ነው፣ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው የሚበላው የሚል ጥቅስ አሳየኝ። የሚበላው መጽሐፍ ቅዱስ ነው የሚለውን አሳየኝ። በዚህ በአንደኛ ቆሮንቶስ 11 መሰረት።
እኔ ድምፄ ትንሽ ተፈጥሮ አድማጮች
አይዞህ፣ ችግር እረዳሃለሁ፣ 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 እረዳሃለሁ።
እኔ አሁን ጳውሎስ ራሱ በዚች 11 ተናገረው በቀላሉ መውሰድ የምትችለው ወደ ዮሐንስ ወንጌል 1 ገና ወደ መጣበት ቃሉ ስጋ ሆነ የሚለው ለሁሉ ነገር በቂ ነው። አሁን ጳውሎስ
ቃል ቆይ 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 ወንድሜ፣ ቃል ቆይ ቆይ ቆይ፣ አንተ መቼም አገልጋይ ነህ። አንተ መቼም አገልጋይ ነህ አደለ? መጽሐፍ ቅዱስ ያነበብክ አገልጋይ ነህ አደለ?
ሐኪም ነኝ።
እ?
እኔ ሙሉ ጊዜ አገልጋይ ነው። ወንጌል ሰባኪ ነኝ። ወንጌል ሰባኪ ነኝ።
ወንጌል ሰባኪ አደለ እንዴ? ሰባኪ ማለት አገልጋይ ማለት አደለ እንዴ?
አዎ፣ እንደዛ ካልከኝ ምናልባት አገልጋይ
ወንጌል ሰባኪ አደለ እንዴ? እሺ እንምጣ። ምን አልክ?
ቃሉ ስጋ ሆነ፣ ቃሉ ስጋ ሆነ የሚለው የምትበላው ቃል ራሱ ኢየሱስ ክርስቶስ የተጻፈው በአዲስ ኪዳን ላይ የተጻፈው ያ የኢየሱስ ቃል ወይም የእግዚአብሔር ቃል ነው።
መጽሐፍ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ እዚህ ጋር እየተናገረ ያለው ቆይ
እንጂ በወር አንድ
ቆይ ቆይ ቆይ፣ ይኸውልህ አሁን እንነጋገር እንግዲህ በደንብ ስሙኝ። እዚህ ጋር ስጋና ደምን ብሉ እያለ አይደለም እያልክ ነው አደለ? እሺ እንግዲህ በደንብ እየሰማን ሁላችንም። እሺ። አላለም እያሉ ነው እያለ ነው እያለ ነው። ቃሉን ብሉ ነው እያለ ያለው ሐዋርያው ቅዱስ ጳውሎስ እንጂ የጌታ ስጋና ደምን አይደለም እያልክ ነው አይደለም?
Of course የጌታ
ምናልባት ደምን አይደለም። ለዚህም ዮሐንስ ወንጌል ምዕራፍ 1 ቃል ስጋ ሆነ የሚለው ቃል ነው እያልክ ነው አይደል ያለው? ይሄ ምዕራፍ የሚያወራው ቃል ስጋ ስለመሆኑ እንጂ የጌታ ስጋና ደምን ስለመብላት አይደለም። እሺ እንደዛ ካልከን እስኪ ቀጣይ ቁጥሩን አንብበው። ቁጥር 31 ምን ይላል?
ቁጥር 30 ላይ
31።
Okay፣ እሺ አነባለሁ። የአንድ ደቂቃ። Okay፣ 11 11።
ከቅድሙ የቀጠለውን እኮ ነው፣ የቀጠለውን እየረገጥን የቀጠለውን ነው።
31።
31።
30
1።
Okay፣ ራሳችንን ብንመረምር ባልተፈረደብንም ነበር።
ራሳችንን ብንመረምር ባልተፈረደብንም ነበር የሚለው ቃል የጌታ ስጋና ደምን ደፍረን በመብላትና በመጠጣት ሳይገባን ሳይገባን በመውሰዳችን ላይ የተመሰረተ ነው ወይም መጽሐፍ ቅዱስ በማንበብና ባለማንበባችን የተመሰረተ ነው?
መጽሐፍ ቅዱሳችንን በማንበብ ምክንያት።
እ እ ምን አልከኝ?
ባለማንበብና ባለማድረግ ምክንያት።
እሺ ቀጥል። እሺ ቀጥል እንግዲህ እሺ
ነገር ግን በተፈረደብን ጊዜ ከዓለም ጋር የጌታ እንገስጻለን።
እሺ ቀጥል።
ስለዚህ ወንድሞቼ ሆይ ለመብላት በተሰባሰባችሁ ጊዜ እርስ በርሳችሁ ተጠባበቁ።
ስለዚህ አሁን እዚህ ጋር ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ የሚለው በ Bible study ወይም መጽሐፍ ቅዱስን ለማንበብ ተጠባበቁ ነው እያለ ያለው።
ተባበሩ። አዎ፣ መጽሐፍ ቅዱስን የእግዚአብሔር ቃል ተባበሩ።
ተከባበሩ።
ለማንበብ።
ጌታችን ኢየሱስ ክርስቶስ የተናገረው ሁለት ቃል አለ። እግዚአብሔር አምላክን ከፍጹም ልብ ከፍጹም ነፍስ ውደድ ይልና አንደኛው ይሄ ነው። ሁለተኛው ወንድም ጎረቤትህን እንደ ራስህ ጀምር። እነዚህ ሁለቱ አጠቃላይ መጽሐፉ የተደመደመው በእነዚህ በሁለት ትእዛዛት ናቸው ብሎ አቆመ።
እዚሁ ላይ አውራ ወንድሜ፣ እዚሁ ላይ አውራ።
ኧረ እኔ አሁን እኮ ይኸውልህ፣ እኔ እኮ አሁን እኮ ይስሐቅ፣ እኔ አሁን መቼም አሁን እየተጠቀሰ ያለው የእግዚአብሔር ቃል ነው አይደለ?
አንድ ጥቅስ ወደ አንድ ጥቅስ አትዝለል please።
ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በእርሳችሁ ተጠባበቁ አለ አይደለ? ይሄ እንግዲህ ቃለ እግዚአብሔርን ከ Bible study ከማድረግ አንጻር ነው የተጻፈው እያልክ ነው አይደለ? Absolutely በደንብ ተናገር።
አዎ፣ እውነት ነው።
እሺ ቀጥል ቀጥል። እሺ ቀጥል። ቁጥር 34።
ቁጥር 34 ላይ ማንም የራበው ቢኖር በቤቱ ይብላ፣ የቀረውንም ነገር በመጣው ጊዜ እተነብባለሁ።
ስለዚህ ማንም የራበው ቢኖር ለፍርድ እንዳትሰበሰቡ፣ ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ። ይህንን የሚበሉት ደግሞ የትኞቹ ናቸው? በቤቱ ይብላ የተባለው?
Okay፣ አውራ አሁን።
የት ነው በቤቱ ይብላ የተባለው? የትኛውን መጽሐፍ ነው?
እኔ አሁን 2 ደቂቃ ከሰጠኸኝ ምናልባት
ቆይ አንዴ፣ አይ በኋላ እሰጥሃለሁ እድል። አሁን ቀጥሎ ያለው ቃል ማንም የራበው ቢኖር፣ እንግዲህ መጽሐፍ ቅዱስ ይብላ ነው እያልክ ያለው፣ ለፍርድ እንዳትሰበሰቡ በቤቱ ይብላ ይላል። በቤቱ የሚበላው ምንድን ነው? ለብቻው የሚበላው ደግሞ ምንድን ነው? በቤቱ የሚያነበው መጽሐፍ ቅዱስ ማለት ነው።
ራሱን ይፈትሽ ነው። አንደኛ ማለት ነው እያንዳንዳችን ራሳችን መረመር የሚል ቃል አለ ማለት ነው። ለምሳሌ አሁን እዚህ ጋር እኔ አሁን ቅድም እንዳልኩት ትልቅ ክብር አለ። ነገር ግን አንድ ነገር ማሰብ ያለብን ብዬ ማስበው ከዚህ መጽሐፉ context ኢየሱስን ስለመምሰል ጉዳይ ነው እየተወራ ያለ። ይሄ መነሻ point ከሆነ እኛ ቲክቶክ ላይ ሆነንም ሆነ በቤታችን ሆነን ስለ ኦርቶዶክስ ስናወራ ነው ጊዜያችን የምንጨርሰው። ሌላው ደግሞ ስለ ፕሮቴስታንት ስናወራ ነው። ከዚህ
ኧረ እኔ ስለ እግዚአብሔር ቃል እናውራ ነው ያልኩህ። የተሳሳተ ትምህርት ነው እኮ እያወራ ያለኸው።
ምን መሰልክ ነው
የተሳሳተው
ትምህርቱ ላይ አውራ ወንድማችን።
ትምህርቱ ላይ የተሳሳተ ነገር ነው ያለ መረዳት እያልኩ እኮ ነው።
ስጋ እኮ የለም እኮ፣ የኢየሱስ ስጋ እኮ የለም። አሁን ምንድን ነው የምትበላው? ስጋ እኮ የለም።
እሺ እናንተ በየሳምንቱ የምትበሉት ምንድን ነው?
ሉቃስን አንብብለት ስጋው ምን እንደሆነ።
የቀረው ይሄ
ቢኒዬ፣ ሉቃስ ላይ ስጋው ምን እንደሆነ አንብብለት።
ይሄ ነው የቀረው፣ ይሄ ብቻ ነው። የኢየሱስ ደምም ይሄ ነው። የኢየሱስ ስጋም ይሄ ነው። ይሄን ብላ፣ ይሄን አድርግ፣ ይሄን ተከተል፣ ወገንህን፣ ጓደኛህን፣ ጎረቤትህን አክብር፣ ተከባበር፣ ለኢትዮጵያውያንን ይሄን ከዚህ ውጭ የሚያዋጥ በወር አንድ ጊዜ
ቆይ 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 ቆይ፣ ረጋ በል ቆይ። እሺ አሁን እንግዲህ መቼም እንደው በጩኸት አይደለም ክርስትና። እኔም እንግዲህ 24 ዓመት ጮኬ ስለነበረ አሁን አንተ መቼም ታዲያ ለምንድን ነው የጌታ ስጋና ደምን የምትበላው? ቤተ ክርስቲያን ሄደ ቁርባን የምትቆርበው?
ለምሳሌ እኔ አሜሪካ ነገር ነው ያለው፣ አባቴ ኢትዮጵያ ነው ያለው። የአባቴን birthday ያከብራል። ያ ማለት ምንም ማለት አይደለም። የአባቴ መታሰቢያ ባላከብረውሳ አባቴን አልወደው ማለት ነው።
ቆይ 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 ቆይ፣ እባክህ እባክህ እባክህ፣ አንተ የቃለ ሕይወት አገልጋይ ነህ፣ የወንጌል አገልጋይ ነህ። እዚህ ብዙ ህዝብ እየሰማ ነው። አሁን ይኸውልህ በአጭሩ አንደኛ ቆሮንቶስ ምዕራፍ 11 የጌታ ስጋና ደም አይደለም ቃሉን ብሉ ነው የሚለው እያልክ፣ እሺ፣ በወር አንዴ በቃለ ሕይወት ድሮ በ3 ወር አንዴ ነው የሚደረገው። የምታደርጉት ምንድን ነው ማለት ምንድን ነው?
እናደርገው ምንድን ነው? ቢኒ፣ አንድ ነገር አሁን ያው ለሚሰማ ሰው ምናልባት ያው ሁሉም ኢትዮጵያዊ በአማርኛ ስለሚሰማ ክርስቲያን ወይንም አለዚያ አጠቃላይ ፕሮቴስታንት 1915 ወደ ኢትዮጵያ ከገባ ጊዜ ጀምሮ ቅዱስ ቁርባን ተብሎ የሚጠራው በወር አንድ ጊዜ ነው የሚወሰደው። በወር አንድ ጊዜ በላይ በፕሮቴስታንት አጠቃላይ አይፈቀድም። ያንን የሚደረገው
እሱ ቅዱስ ቁርባን ወንድሜ፣ እሱ ቅዱስ ቁርባን የሚባለው ስጋው ነው ወይስ መጽሐፍ ቅዱስ ነው የሚበላው? መልስልን እስቲ። አጠር አጠር እያልን እንሂድ፣ ሰዓትም እንዳንፈ ስጋው ነው መጽሐፍ ቅዱስ ነው የሚበላው?
መጽሐፍ ቅዱሱ ምን ይላል ነው? መጽሐፍ ቅዱሳችን ምንድን ነው ያለው? ቅድም ማቴዎስ ዮሐንስ ወንጌል 1 ላይ የተጻፈው ቃል ከበቂ በላይ ነው። ቃሉ ከሰማይ መጣ ስጋ ሆነ ይላል። ስለዚህ የምትበላው የእግዚአብሔር
ያ ቃል ከሰማይ የመጣው ቃል ከምዕራፍ 1፣ እስቲ ወንድሜ ይኸውልህ፣ ከሰማይ የመጣው ቃል ከአፍ የሚወጣ ቃል ነው ወይስ አካላዊ ቃል እግዚአብሔር ነው ስጋ የሆነው? የዮሐንስ ወንጌል የሚናገረው ስለ መጽሐፍ ቅዱስ ቃል ወይም ከአፍ ስለሚወጣ ቃል ነው ወይስ ቃል እግዚአብሔርን ነው? አካላዊ ቃል ወልደ እግዚአብሔርን ነው የሚያወራው? ምክንያቱም ዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይላል አይደል? ቃልም በእግዚአብሔር ዘንድ ነበር ይላል። ያ ቃልም እግዚአብሔር ነበረ ይላል። ስለዚህ ቃል አካላዊ ቃል ነው፣ እግዚአብሔር የነበረ ቃል ነው እንጂ ቃል ይሄ ከአፍ የሚወጣ ቃፍን እያለ አይደለም። እና ማገናኘት ራሱ ስህተት ነው በጣም። ቃል ስጋ ሆነ የሚለው ኢየሱስ ክርስቶስ ማለት ቃል ስጋን መልበሱን ወይም ሰው መሆኑን የሚያሳይ ትምህርት ነው እንጂ ስጋዬን ብሉ ደሜን ጠጡ ከሚለው ጋር የሚገናኝ ነገር አይደለም። እሱ ሚስጥረ ስጋዌን ነው አንተ እያወራህ ያለው።
አሁን አንድ ነገር ማሰብ ያለብን እግዚአብሔር ቃልን የአተረጓጎም ችግር ክርስትና አጠቃላይ በዓለም ላይ ጤናማ እንዳይሆን አድርጎ ይህንን እናንተም ናችሁ ያልኩ አይደለም። ይህንም ደግሞ አሁን ስህተት ማለትም አይቻልም። ግን
እሺ ቆይ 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 ይስሐቅ፣ ይስሐቅ፣ በቃ ቆይ ቆይ ቆይ፣ እድል ሰጥሃለሁ። ይስሐቅ ቆይ፣ እድል ሰጥሃለሁ።
ነው ብላችሁ ግም ካል
ይስሐቅ በቃ አሁን እኮ አንተ ቃሉ ነው ብለሃል።
ራሳችሁ
አሁን ቃሉ ነው ብለሃል። የጌታ ስጋና ደም አማናዊ ስጋና ደሙን አይደለም የፈሰሰው የተወጋው ስጋዬም ብሎ ያለው ቃሉን ነው። በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 11ም ቃሉን ነው ብሎ ያለን እንጂ እኛ መታሰቢያ ነው የምናደርገው። ያኛውን ዝም ብለን ባናደርገውም ችግር የለም ስላልክ አንዴ አንተ mute ታደርግና ለሌላ ሰው እድል እሰጣለሁ። እሺ፣ ሌላ ፕሮቴስታንት ላስገባና እሺ፣ አንድ ከታች የሚቸከችክ አለ። እድል ሰጣለሁ። ቆይ።
ነው አጋጣሚ አግኝቻለሁ። ሰዎች ፍረዱ። ይኸው ታናሽ ወንድሙ ነኝ የቢኒያም። ወይ እናቴ ተሳስታ ነው ወይ አባቱ የኔ ጋ በእኔ እናት ተሳስቶ ነው። መልካችን አንድ፣ ድምጻችን አንድ ነው። የሚገርም ነው። ስለዚህ ዋና እናት በአባት
ምንድን ነው የምትለው?
አለ መልኬን አይታ አይ ለቀልድ ነው።
ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነው። ቤተ እምነት ምን አለ? ፕሮቴስታንት ነን። በኢየሱስ ነው የምናምነው።
እሺ።
ጥያቄ ካለ ጠይቀኝ።
ከየት ከየት ፕሮቴስታንት?
ወይም በይስሐቅ ፕሮቴስታንት አንድ እኮ ነው። እኔ በቃ እኮ።
ምን አልከኝ? ኔትወርክ ጥሩ አይደለም።
ጴንጤ ነኝ፣ ጴንጤ ነኝ። አሀ እንዴት ኔትወርክ ወይ እናንተ ሊሆን ይችላል እንጂ እኔ አሜሪካን ነው ያለው። 5G ነው የምጠቀም።
ቢተ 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 ቢተ። ታዲያ 5G ከሆነ ለምን ቀይ አበራብህ?
እኔ ያው እኔ ምን አውቃለሁ። እስኪ እንደገና okay። አሁንስ ያው ነው።
ከየት ቤተ እምነት ነህ? ከየት ቤተ እምነት? ቃለ ሕይወት ነህ? ሙሉ ወንጌል ነህ? ከየት ቤተ እምነት?
እኔ ሉተራዊ ነኝ። ሉትራን።
ሉትራን ነህ?
እሺ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ጀምሮ የሚናገረው ኃይለ ቃል አለ። እንግዲህ በሉትራናዊ ከሆንክ የጌታ ስጋና ደም የዘላለም ሕይወት ያሰጣል ብለህ ነው የምታምነው? ያሰጣል ብለህ ታምናለህ?
የዘላለም ሕይወት የሚያሰጠው ያሰጣል አያሰጥም ለማለት የሚቀድመው ነገር አለ። ኢየሱስ ክርስቶስ ጌታ መዳኑን ሲያረጋግጥ ይደምራል።
ምን አልክ? አይሰማም።
ታችሁ እኔ
ልጅ መጽሐፍ ቅዱስ ቀድቼ በልቻለሁ ካለ በፊት በፕሮቴስታንት መድረኮች ላይ ተነግሮ ያውቃል። መጽሐፍ ቅዱስ በልቻለሁ፣ ቀድጄ በልቻለሁ ያሉ ምስክርነቶች ከስር ሆኖ እልልልልል ያለ ህዝብ አለ። በእውነት ነው የምነግራቸው። እና እንግዲህ የኔትወርክ አሜሪካኖቹ ኔትወርክ ችግር አለባቸው። ዶክተር ሲቀጥይ።
ያው እንደሰማነው ነው። የማይገናኝ ብዙ ነገሮች ተገናኝተዋል። የአንደኛ ቆሮንቶስ 11 ላይ ያለውን ምዕራፋ ቁጥር 1 ላይ ያለው እኔ ክርስቶስ እንደምመስል እኔን ምሰሉ የሚለውን እሱ ነው በቃ የዚህ ምዕራፍ ዋና ሀሳብ ብሎ ደምድሟል። አንድ ምዕራፍ የሚወሰነው በአንድ አረፍተ ነገር አይደለም። እስከ መጨረሻው ድረስ ማንበብ ያስፈልጋል። 11 ከቁጥር 23 ጀምሮ ስናነበው የሚያወራው ስለ ክርስቶስ ስጋና ደም ነው። ያ ስጋና ደም ምንድን ነው ካለን የሉቃስ ወንጌል ላይ ራሱ ክርስቶስ ሉቃስ 22:19 ላይ እንጀራውንም አንስቶ ይህ ስጋዬ ነው አላቸው። ይህ ምን አለ? ስጋዬ ነው፣ የስጋዬ ምሳሌ ነው አላለም። ይህ ስጋዬ ነው አለ። ይህን ለመታሰቢያ ያድርጉት ይላል መጨረሻ ላይ። ጽዋውንም አንስቶ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አለ እንጂ የደሜ ምሳሌ ነው አላለም። አሁን ይህን ለመታሰቢያ ያድርጉት የሚለው ለምንድን ነው? እሱ አንደኛ ቆሮንቶስ ላይ ይመለስልናል። በጠጣችሁ ይህን ለመታሰቢያ ያድርጉት ይልና ቁጥር 24 ላይ፣ ቁጥር 25 ላይ ደግሞ በጠጣችሁት ጊዜ ሁሉ፣ በበላችሁትም በጠጣችሁም ጊዜ ሁሉ ይህን ለመታሰቢያ ያድርጉት፣ በተቀበላችሁ ጊዜ ሁሉ ሞቱን
አሜሪካን ሉተራን ነን። የ Holy Cross፣ Holy Cross። አይ፣ እኔ አሜሪካን ነኝ። ካቶሊክ ነበርኩ መጀመሪያ።
ቆይ ቆይ፣ ኢትዮጵያ ካቶሊክ ነበርክ ኢትዮጵያ እያለ?
አዎ።
የት ካቶሊክ?
አሀ፣ ካቶሊክ ሁለት አይነት አለው እንደ እኔ ደቡብ ነኝ።
የት ሀገር? የት ሀገር?
ደቡብ ነኝ፣ ደቡብ ነኝ።
የት?
ወላይታ።
ወላይታ። ካቶሊክ የትኛው ካቶሊክ ነህ? ሳሊዥያን፣ ዶን ቦስኮ፣ ደቡብ? እሺ፣ ወይስ ዶሚኒኮ ሳቪዮ፣ ፍራንቺስኮ?
Diocese ነኝ። Diocese ነኝ። Diocese ነኝ።
እሺ፣ ጥሩ ቀጥል። እሺ፣ አሁን ሉትራን ሆነሃል።
Yeah።
እሺ፣ ቄስ ነህ?
አይ፣ አይደለሁም። ዲያቆን ነበርኩኝ፣ ያው ካድኩ።
No, የሉትራን።
አይ፣ አሁን ሉተራን አባል ነኝ።
አገልጋይ አይደለህም?
አይደለሁም።
የሉትራን basic doctrine ላይ ስለ ቅዱስ ቁርባን ምን ብሎ ያስቀምጣል?
ቅዱስ ቁርባንን ያው በአጭሩ ምንድን ነው ምለው፣ ቅድም እንስታችሁታል። ሮሜ 11 ላይ ከ1ም ጀምሮ ብነበብ እዛ ቦታ ላይ በደንብ ያስቀምጣል። አንተ ቅድም ያነሳው ሮሜ አይ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1ም ጀምሮ እስከ 28ም 30ም ድረስ ብታነበው completely በደንብ ያስቀምጣል። በሌላውም ክፍል ለምን እንደምንቀበል ያስቀምጠዋል እና በዛ መሰረት
በሌላ ክፍል በየቱ ጋር ለምን እንደምንቀበልስ የሚያሳይ በሌላ ክፍል?
እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ። ምንድን ነው በዋናነት የጌታ እራት መታሰቢያ እንዲሆን ነው። ጌታችን ኢየሱስ ክርስቶስ ሞቱንና ትንሣኤውን ይህን በበላችሁ ጊዜ ሞትንና ትንሣኤውን ትናገራላችሁ። ክርስቲያን አሁን ምድር ላይ ያለች ኃላፊነት ወስዳ ነው የምታዘጋጀው እንጂ እራቱ ወይም ዳቦውና ዳቦውና እንትኑ ወይኑ የሚዘጋጀው በሰው ነው። አሁን ባለው ሰው ነው ውክልና። እኔና አንተ ክርስቶስን ከተከተለን ተወካዮች ወይም እንደራሴዎች ነን የክርስቶስ።
አማናዊ ነው ብለህ ታምናለህ? አማናዊ ነው ስጋና ደሙ ብለህ ታምናለህ?
አይ፣ አማናዊ የሚለውን ትርጉም ንገረኝ፣ አላውቀውም አማርኛውን።
የጌታ ስጋና ደም፣ ምክንያቱም በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ፣ በግልጽ አማርኛ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። በአጭር ቃል።
ትክክል።
እንደ ቃሉ ትቀበለዋለህ? ይህንን እንደወረደ እንደ ቃሉ ነው የምትቀበለው ወይስ ሌላ ነገር?
እንደወረደው ይቀበላለሁ። ከእሱ የሚቀድም አሁን ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ሲል ኢየሱስን አይደለም። የዛንም ፈሪሳውያንና ጸሐፊዎች ጥያቄ አንስተውታል በዚህ ጉዳይ ላይ። ስለዚህ አንተን ስጋ እንዴት እንበላለን፣ የአንተን ደምስ እንዴት እንጠጣለን? ምን ማለት ይክ ነው እስከሚባል ድረስ ተነስቷል ጉዳዩ። አሁንም ቢሆን በዛ ሳይሆን መቀበል የምንችለው እኔ እውነት መንገድ ሕይወት ነኝ ባለው ኢየሱስን ላመኑ ሰዎች ነው የሚሰጠው።
ቆይ ቆይ፣ ስጋና ደሙን መብላት የዘላለም ሕይወት እንደሚሰጥ ታምናለህ? እንደሚሰጥ
አያሰጥም፣ አላምንም። ኧረ እንዴት አድርገህ ነው የሚያምነው? ግን ምን ሆነ ነው?
የዮሐንስ ወንጌል ምዕራፍ 6።
አውቃለሁ፣ አነበብኩት እኮ።
አንዴ mute አድርገው።
እሺ።
True Gospel አንዴ mute አድርገው። ቢንዬ የመካነ ኢየሱስ ነኝ ብሏል፣ ሉተራን ነኝ ብሏል። ግን ሉተራን አይደለም። ለምን እዚህ ሉትራን ብዙ በጣም በጣም በምልአት የሚያስተምሩ እና አማድ ፖድካስት አሉ። ስጋና ደግሞ አማናዊ ነው ብለው ነው የሚያምኑት ሉትራን። መካነ ኢየሱስም እንደዛው ስጋና ደግሞ አማናዊ ነው፣ የዘላለም ሕይወት ይሰጣል ብለው ያስተምራሉ። እኛም እየገባን እንደውም ደስ ይላል። ስለ ስጋና ደሙ ሲያስተምር ብዙ ጊዜ እየገባው እማራለሁ እና አማን ፖድካስት ሉትራኖች ማለት ነው። ብዙ ዶክተር ናኦል ብዙ አሉ ቲክቶክ ላይ የምናውቃቸው ሉትራኖች ትክክለኛ መጽሐፉንም ገልጠው አሳይተውናል። የመካነ ኢየሱስ የእምነት መግለጫዎች የሚል Large ና Small Catechism ምን ይላል? ስጋና ደሙ አማናዊ ነው፣ እውነተኛ ነው፣ የዘላለም ሕይወት ይሰጣልም ይላል። ጥምቀት ላይም እንዲሁ ጥምቀት ያድናል ይላል እና ይህን የማይቀበል እንደውም ብዙ ሺህ አጋንንት አለበት የሚል ንባብ አስነብበውናል። እና ወንድማችን መካነ ኢየሱስም ሉትራንም አይደለህም፣ አስተምሮህንም ያወቅክ አይመስለኝም።
Before መካነ ኢየሱስ ሉትራን ነው የነበረችው። እንግዲህ ሉትራን ደግሞ በግልጽ አማርኛ ያስቀመጠችው ነገር አለ። አሁን ከሉትራንን modify ማድረግ ፈልጋታል።
እኔ ይኸውልህ አሁን እህቴ መሀል ላይ ጠልቃ ገበሽ እንጂ ስለ ሰው መጀመሪያ ማወቅ ያስፈልጋል። አትፍረዱ ነው ምለው ቃሉ። እኔ ማን እንደሆንኩኝ አንቺ አታውቅም፣ አንቺ ማን እንደሆንች አላውቅም። ግን ሰዎች ስለሆነን ለመግባባት እየተነጋገረን ነው። ስለዚህ ምንድን ነው አሁን አይ ቢል ቆይ ቆይ፣ ሃይማኖት ችግር የለውም። እኔ ሃይማኖት ሰባኪ አይደለሁም። የሞተውን የተሰቀለውን ክርስቶስን ነው የሚሰብከው። እኔ
ሃይማኖት ማለት ምን ማለት ነው?
እምነት ማለት ነው።
ታዲያ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ይላል። ስለዚህ ሃይማኖት ማለት ቆይ ቆይ ቆይ፣
በቃ ያ ኢየሱስ ነው። ስለዚህ ታዲያ በኢየሱስ ትጠመቃለህ አንተ?
ቆይ ስማኛ፣ ቆይ፣ ሃይማኖት ማለት እምነት ነው ካልክ የምናምነው እርሱን ከሆነ እሱ ያለንን ልናረግ ግድ ነው አይደለ?
ያ ኢየሱስ ያለውን ማድረግ ግድ ነው።
ዶክተርም ያለች ምንድን ነው? የአንተ ቤተ ክርስቲያን አባቶች፣ የሉተራን አባቶች በግልጽ አማርኛ ያስቀመጡት ነገር አለ። የጌታ ስጋና ደም አማና ቆይ ቆይ፣ የጌታ ስጋና ደም አማናዊ ነው።
ማሳየት ትችላለህ ወይ?
አማናዊ ነው ማለት እውነተኛ ነው፣ ደሙ እውነተኛ ነው፣ የዘላለም ሕይወት ያሰጣል ብለው ነው ያስቀመጡት። ይህንን በሌላ angle የሚረዳ አጋንንት ያለበት ነው ብለው ነው ያስቀመጡት።
ጥሩ ጥያቄ ነው። አሁን ተስማምቻለሁ። አንድ ነገር ላይ ልናገርና ትጨምርልኛለህ። ምክንያቱም እኔን ለማስማማት እስከሆነ ድረስ መነጋገሩ ጥሩ ስለሆነ እኔ አሁን ጥሩ ስላመጣኝ ነው ጥሩ ነው ያልኩት። ምንድን ነው አካሄዱን ስናሳምር እኔ ማልቀበለው ነገር የለም። ከቃል አንዲት አንዲት ነቁጣ እንድትወድቅ አልፈልግም። የጌታ I mean ደምና ስጋ፣ የኔን ስጋ የበላ የኔን ደም የጠጣ የዘላለም ሕይወት አለው ካለ ይህን ደምና ስጋ የማይጠጣ ግን የዘላለም ሕይወት የለውም ነው ምለው። ከዮሐንስ ወንጌል ምዕራፍ 3:36 ቁጥር ጋር ባለው ይስማማል ሀሳቡ፣ ይቀበለዋለሁ። ግን አንድ ነገር አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 16:16ም ማቴዎስ ወንጌል 28:19ም ላይ ሄደን ወይም 20 ላይ ሄደን ስናነበው ባለው ሀሳብ ላይ ያመነ ሰው እንደሚጠመቀ ሁሉ ክርስቶስ ማን እንደሆነ መጀመሪያ ያወቀ ሰው ደሙንና ስጋ ይካፈላል እያልኩ ነው እንጂ መቀበል የለበትም አይደለም እያልኩ ያለሁት።
ቆይ ቆይ፣ አሁን ወደ ጥምቀት መጣ። ጥምቀትስ አሁን ስጋና ደግሞ የዘላለም ሕይወት እንደሚያስገኝ፣ ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ?
አረ ዜሮ በለው፣ 0% አልቀበለው። እንዴት ነው?
እሺ መጽሐፍ ቅዱስ አውጣ፣ መጽሐፍ ቅዱስ አውጣ።
አንብብ። የቱም ጋር ንገረኝ፣ እኔ አውቃለሁ። ንገረኝ።
ሐዋርያት ሥራ ምዕራፍ 2 ቁጥር 38።
አውቃለሁ። እሺ፣ ጴጥሮስ የሰበከበት ነው። 3000 ምናምን ሰው ያመነበት።
እሺ፣ ምን ይላል?
በኢየሱስ ስም ነው። እነሱ ለእኛ አይደለም ለአሕዛቦች አይሰራም። እሱ የዛ ቦታ ላይ በዛን ጊዜ አብን የሚያውቁ አይሁዶች በኢየሱስ እንዲያምኑ በተሰበከ ጊዜ በድፍረት ተሰብኮ በክርስቶስ ኢየሱስ እንዲጠመቁ የተደረጉበት የመንፈስ ቅዱስ ጥምቀት እንጂ የውሃ ጥምቀት አይደለም። ውሃ ውስጥ አስገብቶ አወጣቸው የሚል አለ እዛ ጋር። አንተንም ልጠይቅ።
ቆይ ቆይ፣ ያው ይኸው ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። የመንፈስ ቅዱስ
ተጠምቃል አንተ?
አዎ።
በኢየሱስ ስም ተጠምቃል?
አዎ።
ንገረኛ እንዴት እንደተጠቀም ሐዋርያት ና ታዲያ ይሄ Only Jesus የሚለው ሰዎች ና አንተ ታዲያ።
አይ ይኸውልህ፣ በኢየሱስ ስም ተጠመቁ ማለት እሱንም ማብራሪያ ከፈለግ ኢየሱስ የሚለው ቃል ትእዛዝ ነው፣ command ሰጪ ነው። ስለዚህ የተጠመቁት በአብ በወልድ በመንፈስ ቅዱስ ነው።
አይ እዛ አልተጻፈማ።
ቆይ፣ አሁን ወደ Only Jesus ደግሞ ሄደ። ቆይ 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 ቆይ።
አንተን እያልኩ እኮ ነው።
ይኸውልህ፣ አሁን ይኸውልህ topic እንትን አትበል። የኃጢአት ስርየት ይኸው የኃጢአታችሁ ይሰረይ ዘንድ እንትን በላቸው፣ ጓደኞችን ጸጥ በሉ በላቸው፣ ወይም በፓናል አድርጉት፣ ሰብሰብ በሉ።
ነው ከእነሱ እንትን ብያለሁ። እነሱም ስለከፈቱ እኔ ሌላ ክፍል ገብቻለሁ።
አዎ፣ እየሰሟቸው ነው። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል።
አዎ።
ስለዚህ በኢየሱስ ክርስቶስ ተጠመቁ ማለት ትእዛዝ ሰጪው ይህን command ያስተላልፈው ጌታ ኢየሱስ ክርስቶስ ነው። በኢየሱስ ስም ተጠመቁ፣ በአብ በወልድ በመንፈስ ቅዱስ ተጠመቁ ማለት ነው። ስለዚህ አሁን አንተ ሌላ topic ጋር ከምትሄድ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ ይሄ ጥምቀት የመንፈስ ቅዱስ ጥምቀት ነው ብለህ ነው የምታምነው?
እዛ ጋ አዎ፣ እኔ የውሃ ጥምቀት የሚል የሚያሳይ ነገር የለም። አሁን በሐዋርያት ስራ
እሺ ቆይ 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 ቆይ፣ የውሃ ጥምቀት የሚያሳይ የለም ብለሃል አይደለ?
እዛ ቦታ ላይ አዎ።
እሺ፣ እችን ቦታ ያዘውና ይህን ቦታ
እዛው ቦታ ነው ያልኩት፣ ሌላ ጥቅስ አይደለም። ኧረ እዛው ቦታ ላይ።
የምን ጥምቀት ነው ታዲያ ይህ ቦታ?
የመንፈስ ቅዱስ ጥምቀት ነው እዛ ጋር ቦታ ያለው።
የመንፈስ ቅዱስ ጥምቀት ነው።
ትክክል። ምክንያቱም አብንና መንፈስን ያውቁት ነበር።
ማስረጃ ስጥ።
እኔ እየጠየኩሽ ምኑን ማስረጃ ይሰጠኛል? እኔ እኮ እዛ ቦታ ላይ በአብ በወልድ በመንፈስ ቅዱስ ተጠመቁ አይልም ነው እያልኩ ያለሁት።
ምንድን ነው? ቆይ አንድ ጥያቄ
ምኑን ማስረጃ እሰጣለሁ? እሱ ይስጠኝ እያልኩ እኮ ነኝ።
ይኸውልህ በመሰረቱ ሐዋርያት ሥራ ይኸውልህ በኢየሱስ ስም ተጠመቁ ማለት ምን ማለት ነው የሚለው መጠየቅ ትችላለህ።
ነው ለእሷ ነው።
በግልጽ አማርኛ በኢየሱስ ክርስቶስ ስም ተጠመቁ የሚለውን ነገር ካየህ ስለ command፣ ስለ ትእዛዝ ይሄ ቃልን የተቀበሉት ከጌታ ነው። በሐዋርያ በማርክ ማቴዎስ ወንጌል ምዕራፍ 28 ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያደርጓቸው ብሏል። ስለዚህ command ትእዛዝ የሰጠው ማን ነው?
ኢየሱስ።
ስልጣን በሰማይና በምድር ተሰጠኝ ብሎ የተናገረው ማን ነው?
ኢየሱስ በ19 ቁጥር።
ስለዚህ ሂዱና አጥምቁ ያለው ማን ነው?
ኢየሱስ።
ስለዚህ በኢየሱስ ስም ማለት የኢየሱስን ትእዛዝ apply ያደረጉ ማለት ነው። የውሃ ጥምቀት አይደለም የመንፈስ ቅዱስ ጥምቀት ነው ካልከኝ፣ ቀጥሎ የመንፈስ ቅዱስ ስጦታንም ትቀበላላችሁ ይላል።
አዎ።
ስለዚህ የውሃ ጥምቀትና የመንፈስ ቅዱስ አንድ ነው ለማለት ተጠመቁ ያላቸው የውሃ ጥምቀት ስለመሆኑ በግልጽ አማርኛ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ መጽሐፍ ቅዱሳችን ለኒቆዲሞስ ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው ምን ብሎ ተናገረ? ቃል በቃል ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል።
እሺ።
ሰው ወደ እግዚአብሔር መንግሥት ለመግባት ከምንና ከምን መጠመቅ አለበት?
ከውሃና ከመንፈስ ቅዱስ።
መወለድ አለበት የለበትም?
አለበት።
ስለዚህ የውሃ ጥምቀት አይደለም ብለህ እዚህ ጋር defend የምታደርገው የመንፈስ ጥምቀት ነው የሚል ማስረጃን አሳየኝ። ምክንያቱም ቀጥሎ ይኸውልህ የመንፈስ ቅዱስ ስጦታንም ትቀበላላችሁ ይላል።
እሺ፣ ጨርሳል?
ጨረሱ።
Okay ቢኒ፣ አመሰግናለሁ። በዋናነት አንተ ያነሳው የሐዋርያት ምዕራፍ 2 ላይ ያለው ሀሳብ አንደኛው ጌታ ኢየሱስ ክርስቶስ ያደረገውን command ኡን ወደዚህ ካስተላለፈ በኋላ ወይም በወንጌላት ላይ የተናገረው ቃል ይፈጸም ዘንድ እዚህ ጋር የመንፈስ ቅዱስ የወረደበት ወይም የጴንጤቆስጤ ቀን በምዕራፍ 2 ሐዋርያት ስራ ላይ የተፈጸመው ቃል በእነሱ ላይ ስራ የጀመረበት ቀን ነው። ያ በሐዋርያቶቹ ላይ አንተ ቅድም የወሰድከው ጋር እኔ ባጭሩ ንገሬ፣ መንፈስ ቅዱስ በሰዎች ላይ መስራት የጀመረበት ቀን ነው፣ ምድር ላይ ማለት ነው። መጀመሪያ አልወረደም፣ መንፈስ ቅዱስ አልወረደላቸውም። እዛ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ስለ ኒቆዲሞስ፣ ኒቆዲሞስ ማለት የቤተ ክርስቲያን መሪ የሆነ ሽማግሌ ናቸው። ትልቅ እድሜ ያላቸው ሰው፣ ቤተ ክርስቲያን ውስጥ የቆዩ ሰው ናቸው። ነገር ግን አንድ ትምህርት እሳቸውን ስለነካ በሌሊት መጥቶ ኢየሱስን እንዳናገሩት ነው መጽሐፉ የሚናገረው። እኔ አሁን መጽሐፉንም አላነበብኩም፣ ውስጤ ላይ ካለው እየነገርኩኝ ነው። ግን ምንድን ነው እዚህ ጋር በዋናነት ስናየው አንድ ዝም ብሎ ሰውን አምጥቴ የሆነ ዮርዳኖስ ውሃ ነው ይሄ ወይም የሆነ ውሃ ነው ብሌ አስገብቴ እንደሚታወጣው አይነት አይደለም። እዚህ ጋር እየተነገረ ያለው ያን አይደለም። ውሃ ሲል ሌላም ትርጉም አለው። መንፈስ ቅዱስ ማለት ይሄ የመንፈስ ቅዱስ ጥምቀት የምለው አሁን ልጨርስ፣ ችግር የለውም። ብዙ ጊዜ ሰጠውክ እኮ።
አይ፣ ውሃ ስትል ምን አይነት ውሃ ነው? Normal እድፍ ማጥያ ውሃ ነው የምትለው ጥምቀቱ?
ልንገርህ። እኔ ልጨርስ። አይ፣ መሀል ስትገባ እኔ ሰው ስናገር ስለማይመቸኝ ነው። ልጨርስና ትቀጥላለህ። ችግር የለውም። ምንም ችግር የለውም እኮ፣ appointment ይዘንም መነጋገር እንችላለን። ብዙ ጊዜ ሰጥቼ መናገር የምችል ሰው ነኝ። ምንም ችግር የለውም። ስለ ሁሉ ሃይማኖት አመጣጡን long distance ያለውን church history ላይም ከፈለግ ማውራት እንችላለን። ችግር የለውም። ግን ዋናው እዚህ ጋር ማየት አለብን። ደረቅ ክርስቲያን
ማን ነው ስምህ? Truth Gospel። ቆይ ቆይ ቆይ፣ ማን ነው ስምህ?
እኔ ኤርሚያስ ነኝ።
እሺ ወንድም ኤርሚያስ፣ አሁን ረዥም መንገድ የተጓዙ ቤተ እምነቶችንም ታሪክ ማንሳት እችላለሁ ብለሃል አይደለ?
Yeah፣ እችላለሁ። Appointment ይዘህ መነጋገር እንችላለን። Follow አረጋለሁ። እንደውም እስከ ዛሬ ድረስ follow አላረግም። ምክንያቱም አንተ ላይ ያለውን መንፈስ ጠላ ስለነበረ። አንተን አልጠላም፣ ወዳለሁ። በአካል ቢያገኝ አዲስ አበባ ብመጣ አብረን ሻይ ቡና እንላለን። አንደኛ ወንድሜ ነህ፣ እንመሳሰላለን። ሰው ይፍረድ፣ እሱም ችግር የለውም። አባቴ ድሮ ድሮ ወጣ ገባ ስለምል maybe ማን ያውቃል፣ አላወቅኩም። አይ፣ መሀል ላይ ሳቅም ጥሩ ስለሆነ ነው እየጨመርኩ ያለሁት። እና long distance ንም መነጋገር ከፈለገን እንነጋገራለን፣ ችግር የለውም ለማለት ነው። አንተም ወጣለሁ እያልክ ብዙ ነገር ላይ ሳልሄድ ውሃ ውስጥ የመግባትና የመውጣት አይደለም።
እሺ አቁም፣ በቃ አንድ አቁም። እሱ ጋር አይደለም ካልክ እንግዲህ ቆይ ቆይ፣ ወንድም አለም፣ ወንድም አለም፣ እንግዲህ
አይደለም፣ አልቀበለውም። አዎ። ግን እንዲህ ነው እኔ የሚቀበለው። እንዴት ነው የምትቀበለው ካልከኝ እነግርሃለሁ። አይ፣ ልጨርስና አዎ።
ቆይ፣ አይ፣ አንድ ላይ እንድጨርስ። አሁን እንግዲህ ሉትራን ነኝ ብለሃል። ሉትራን የማታስተምረውን ትምህርት ነው የምታወራው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ጥቂት ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ኖህ በዘመኑ የተረፈው በምንድን ነበረ?
በመርከብ ነው። ውሃ ላይ ተንሳፎ ነው የቀረው። እሱ ምሳሌ ነው። በእናትህ ቢኒ የምሳሌ ነው አይደለም፣ የጌታ እራት ምሳሌ ነው።
ቆይ ቆይ፣ ረጋ በላ እንዴ። ይህ ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል።
እሺ፣ ስለዚህ ሰውን ያጠፋው ውሃ አሁን ያድናል።
ቆይ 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 ቆይ፣ ቀጥሎ ይነግርሃል እኮ። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ የዛ ዘመን ምሳሌ ከጥፋት የዳነበት ምሳሌው፣ ምሳሌ አይደለም፣ ምሳሌው። እስኪ ምሳሌው በል እስኪ፣ ምሳሌው በል እስኪ።
ምሳሌው example።
ምሳሌና ምሳሌው ሆኖ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ካለ በኋላ አንተ ስለ ሌላኛው ውሃ የምታስብበትን ቀጥሎ ምን ብሎ ይናገራል? ሳይዘጋው የሰውነትን እድፍ ማስወገጃ አይደለም። ጥምቀት የሰውነት እድፍ ማስወገጃ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በክርስቶስ ኢየሱስ፣ ይህም በኢየሱስ ክርስቶስ ትንሣኤ ነው።
ታዲያ ጨረስከው ጨረስከው።
ምንድን ነው የጨረስኩት?
ይኸው ያ ኖህ ዘመን ጊዜ ውሃ ላይ ተንሳፈው ያዳነው መርከብ ምሳሌ ሆኖ ዛሬ አየው። ያ የዛኔ ለጥፋት ሆኗል ውሃው አየኸው። ዛሬ ላይ ደግሞ ጥምቀቱ ሲል ይኸውልህ እድፍ ማስወገጃ አይደለም ሲል ለመዳን የምናደርገውን ነው የሚያሳየው።
ቆይ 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 ቆይ፣ ይህም ውሃ ካለ አሁን ቅድም የመንፈስ ቅዱስ ጥምቀት ነው ብለኸኛል አይደለ? መንፈስ ቅዱስ ነው እንጂ የውሃ አይደለም።
የሐዋርያት 2 ነው።
እሱም ሐዋርያት ሥራ ምዕራፍ 2ን እኮ ቀጥለህ ብታነበው 3000 ሰዎች ተጠመቁ ነው የሚለው።
በምን ውሃ አለ እዛ?
አጥምቁ ብሎ አዟላ። አጥምቁ ብሎ አዟል።
የመንፈስ ቅዱስ መጠመቅ ነው የተጠመቁት ሰዎቹ። ኢየሱስን ነው የተቀበሉት። ሞቱንና ትንሣኤውን ነው ያገኙት።
ወንድማችን
ቆይ አንድ
ቆይ ቆይ ጣልቃ በእሳት ይሁን በውሃ ይሁን በውሃ አጠመቁ፣ በዚህ አጠመቁ የሚል አልተጻፈም፣ አላነበውም።
ሐዋርያት በምን ነበር እያለ
ምን ያለ
እሺ ሐዋርያት ሥራ ምዕራፍ 8 ላይ
እሺ እንደዛ ከሆነ ሐዋርያት ስራ ምዕራፍ 6 ምዕራፍ 8 ላይ ቁጥር 35
እዚህ አሁን እሱ ባነሳው ነው እዚህ ጋር ነው የሚከራከረው።
ኢትዮጵያዊ ጃንደረባው ቆይ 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 ኢትዮጵያዊ ጃንደረባው
እሱ ላይ ሄዳለሁ። እሱ ላይ ውሃ አለበት። በዚህ ውሃ መጠቀም ትችል መጠመቅ ትችላለህ ብሏል። ስላመነው ቃሉን ስለተቀበለ ነው።
አይ እንደዛ አይደለም ያለው። እንደዛ አይደለም ያለው። አይ ኤርሚያስ፣ እንዳልጠመቅ ምን ይከለክለኛል ነው ያለው። እንዳልጠመቅ ምን
ልክ ነው። ውሃውም አለ። ውሃው ላይ ስለነበረው እኮ ነው ያለው።
ይህ ውሃ ደግሞ ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን እድፍ ማስወገጃ አይደለም።
እኔም አይደለም እያልኩኝ እኮ ነው ቢኒያም። እዛ ቦታ ላይ የሚታነበው አየው፣ እዛ ቦታ ላይ የሚታነበው የኖሄ መርከብ ወይም የተረፉ የስምንት ሰዎች ጥምቀት የሚለው መዳናቸውን ነው። መዳን የሚለውን ነገር ነው፣ መትረፋቸው ነው እየተናገረ ያለው። ስለዚህ በኢየሱስ ነው።
ይኸውልህ አቶ ኤርሚያስ፣ ጥምቀት ለድነት ነው እዚህ ጋር እያስተማረ ያለው።
አይደለም፣ አይደለም፣ አይደለም።
ጥምቀት ለድነት
አይልም።
እሺ እንግዲህ ህዝብ ታዘብ እንግዲህ።
አይ፣ ፕሮግራም እንያዝና በዚህ ነገር ላይ ሌሎቻችሁን follow አድርጉና ቢኒያም ጋር አሁን ይኸው follow አድርጌልሃለሁ። በደንብ ይህን ነገር መነጋገር አለብን።
ነገ ትመጣለህ? ነገ ትመጣለህ?
ነገ ምንድን ነው ቀኑ? ነገ ሮብ ነው። ዛሬ ማክሰኞ።
ሐሙስ።
Okay፣ ነገ ሐሙስ። ነገ ምንድን ነው ቀኑ? ሮብ ነው መሰለኝ አይደል? Oh, no, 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 no፣ ነገ ሮብ ነው እንጂ ዛሬ ማክሰኞ እኮ ነው። ምን ነው?
ሮብ ነው። ይቅርታ።
አይደል? ሮብ ነው፣ ሮብ ነው። አይ፣ እኔ ሰው ከኢትዮጵያ መጥቶ ሊቀበል እዚህ አሌክሳንድሪያ ነው ያለሁትኝ። ሮብ ማክሰኞ ስለሆነ ነው። ሮብ ስንት አካባቢ ትገባለህ? በእኛ በእናንተ ማታ 2
በኢትዮጵያ 3 ሰዓት ተኩል፣ 3 ሰዓት
ጥሩ። ያ ሰዓት የእረፍት ሰዓት ነው ለእኔ፣ ምሳ ሰዓት ነው። ገባለሁ። በዚህ ጉዳይ ላይ በደንብ ብናወራ ደስ ይለኛል። ሌሎቻችሁም follow አድርጉና ቢኒ አንተንም follow አድርጋለሁ፣ መልስልኝ። በደንብ እንነጋገርበት። ምክንያቱም አንዳንዴ እኔ ታውቃለህ፣ ያው ሌሎች የሚያውቁ ይኖራሉ። ፕሮቴስታንቱንም ሌላውንም ይቃወማለሁ፣ ማልቀበለው አስተምሮት ስላለ ማለት ነው። በብዛት የኢትዮጵያ የ preaching situation ኑ ብዙም የሚያምር አይደለም።